በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኩት እግዚአብሔር ዘዘልፈ ያዕቅበነ፣ ዘወትር የሚጠብቀን በቸርነቱ የማይለየን የቅዱሳን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንና እናንተም እንደሚገባችሁ የእግዚአብሔር ቤተሰቦች ባሰባሰበን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ንጽህናውና ቅድስናው ሳይኖረን ሊመክረን ሊገስጸን በዚህ በቅድስናው ቦታ ያሰባሰበን የይቅርታ የምሕረት ባለቤት እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እንዲሁም የመላእክት እህታቸው፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የባሕታውያን ጸሎታቸው፣ የሁላችንም እናት የሁላችንም መመኪያ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን እግዚአብሔር ባከበራት መጠን መትሕተ ፈጣሪ መልዕልተ ፍጡራን ናትና ስሟ የተመሰገነ ይሁን። ስጋውን የቆረሰበት ደሙን ያፈሰሰበት የሲኦል በር የተዘጋበት ገነት የተከፈተበት የሁላችንም ነጻነት የታወጀበት ቅዱስ መስቀሉም ስሙ የተመሰገነ ይሁን። ቅዱሳን አባቶቻችን እንደየክብራቸውና እንደየማዕረጋቸው ስማቸው የተመሰገነ ይሁን። አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀል ቦታ አስቀምጥ በሚል የትምህርት ርዕስ እግዚአብሔር አምላካችን እንደወደደና እንደፈቀደ እንማማራለን። መሰባሰባችንን ቸላ ሳይል በመካከላችን ተገኝቶ እንዲያስተምረን እንዲገስጸን መልካም ፈቃዱ ይሁንልን። መስቀሌን በመስቀል ቦታ አስቀምጥ። እንግዲህ የቃሉ ባለቤት እመቤታችን ቅድስት ድንግል ማርያም በራእይ ለወዳጇ ለቅዱስ ዘርዓ ያዕቆብ የተናገረችው ኃይለ ቃል ነው። በዚህ ርዕሰ ጉዳይ ጥቂት ስለ በዓለ መስቀል ነው የምንነጋገረው። እንደሚታወቀው ይሄ ወር የመስቀል በዓል በተለየ መልኩ የሚከበርበት በዓል ነው። በኦርቶዶክሳውያን በዚህ በኢትዮጵያውያን ላይ በዋናነት ሶስት መሰረታዊ በዓሎችን እስካሁን ድረስ አክብረናል። ዛሬ አራተኛው ነው። የመጀመሪያው መስከረም 10 ተቀጸል ጽጌ የሚባል ተብሎ የሚታወቅ የመስቀል በዓል ነው። መስከረም 16 እንደሚታወቀው ንግስት እሌኒ መስቀሉን እየፈለገች መስቀሉን በመፈለግ መስቀሉ ያለበት ቦታ ዘዕጣን አንጸረ ጢስ ተብሎ እንደተገለጠው ዕጣኑ አመልክቶ መስቀሉ ያለበት የታወቀበት ነው። መስከረም 17 በንግስት እሌኒ አማካኝነት መስቀሉ ያለበት ከታወቀ በኋላ ቁፋሮ የተጀመረበትና እንዲሁም ደግሞ እስካሁን ድረስ በቤተክርስቲያናችን የመስቀሉ የሚከበርበትና ወይም በሌላ አጠራሩ የመስቀል ዓመታዊ በዓል የሚከበርበት ነው። በዋናነት ሁለት ነገሮች አሉ። እነርሱም ዋዜማና ዋና፣ በሌላ መልኩ ደግሞ መስቀሉ የታወቀበትና መስቀል ቁፋሮ የተጀመረበት ተብሎ ይታወቃል። የዛሬው ዕለት ደግሞ በአፄ ዳዊትና በአፄ ዘርዓ ያዕቆብ አማካኝነት መስቀሉ የመጣበትን ወደ ኢትዮጵያ ታሪክ የምንተርክበት እና ይህንን የምናነሳበት ዕለት ነው። ከዚህ በተለየ መልኩ መስከረም መጋቢት 10 ቀን የመስቀል በዓልን እናከብራለን። እሱ ደግሞ መስከረም 17 በቁፋሮ የተጀመረው መስከረም 10 መጋቢት 10 ቀን የወጣበት ነው። እንግዲህ ይህንን ቤተክርስቲያኗ የስርዓት የበዓል ባለቤት እንደመሆኗ መጠን በተለየ መልኩ በዓላትን ስናከብር ተጠንቅቀንና ለይተን ማክበር እንደሚገባን ከበዓላት ተነስታ ልዩ ልዩ ስርዓቶችን ሰርታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላትን በቀጥታ የተቀበለቻቸው አሉ። ሊቃውንቱ አሻሽለው ማክበር ያለበትን ሰዓት ደግሞ ለይተን እንድናከብር አድርገውናል። ለምሳሌ ያህል በጥንቱ የምናከብራቸው አያሌ በዓላት አሉ። ልደትን የምናከብረው በጥንቱ ነው። ከጥንቱም ወጣ ብለን አንዳንዴ በ4 ዓመት አንዴ በዘመነ ዮሐንስ 28 ቀን እንድናከብረው ቤተክርስቲያኗ አዝዛለች። ይህም ልዩ ልዩ ምስጢር አለው።
ሌላም ጥምቀትን የምናከብረው በዕለቱ ነው። እንዲሁም ደግሞ ቃና ዘገሊላን ከዕለቱ ለየት አድርገን ደግሞ በጥምቀት በበነገው እንድናከብረው ቤተክርስቲያኗ አዝዛለች። የጥምቀት ዕለትና የቃና ዘገሊላ ዕለት በመካከሉ ወደ 43 ዕለታት ልዩነት አለው። ግን የጥምቀት በበነገው እንድናከብረው ቃና ዘገሊላን ጥር 12 ሁሌም እንድናከብረው ቤተክርስቲያኗ አዝዛለች። ይሄ የቤተክርስቲያኗ በዓላትን ያመቻችበት ነው። ለምሳሌ ዘመነ ጽጌ አሁን ነው የምናከብረው። የዘመነ ጽጌ ጥንት ስንነሳ ግን አሁን አይደለም። እንዲህ እንዲህ ያሉ በዓላትን ቤተክርስቲያኗ ሰርታለች። በተለይ በተለይ ደግሞ በአብይ ጾም የሚሆኑ በዓላትን ወደ ኋላ አምጥታ መስከረምና ጥቅምት ላይ እንድናከብራቸው ቤተክርስቲያኗ አዝዛለች። ለምንድን ነው የሚለውን ሊቃውንት አባቶቻችን በፍትሐ ነገሥት ሲያበራሩልን ጥቂትም ቢሆን በዓላት ሲከበሩ ተድላ ደስታ አለ። ጥቂትም ቢሆን በአብይ ጾም በእነዚህ በዓላት ውስጥ ተድላ ደስታ እንዳይደረግ በመስከረምና በጥቅምት የአምላካችን የመድኃኒታችን ኢየሱስ ክርስቶስን ዓመታዊ በዓል ነገረ መስቀሉን እንዲሁ መስከረም 17 እንድናከብር፣ ስቅለቱን ወደዚህ አምጥተን ጥቅምት 27 ቀን እንድናከብር፣ ከዚያም የጻድቁ የአቡነ ገብረ መንፈስ ቅዱስን በዓል ወደዚህም አምጥተን እንድናከብር ቤተክርስቲያኗ አዛለች። በዋናነት እኒህ ለምንድን ነው የለያቸው ሲባል በተለይ እነዚህ አብዛኞቹ አብይ ጾም ላይ ይውላሉ ተብሎ የሚታሰቡትን በዓላት ወደዚህ አምጥታለች። ስለዚህ እነዚህን በዓል እንዲህ ከሰራችበት አንዱ የዛሬው በዓል መስቀልን የምናነሳበትና ስለ ቅዱስ መስቀሉ የምንናገርበት ነው። ቤተክርስቲያኗ በቅዱስ መስቀሉ ያላት ዙሪያ ሰፊና ምስጢሩም የማያልቅ ስለሆነ በዚህ ወር ውስጥ በተለየ መልኩ ነገረ መስቀሉ እንድንማማር ሁሌም የመስቀሉ ነገር እንዲነሳ ቅዱስ ያሬድም ሰርተውታል እና አባ ጊዮርጊስ ዘጋስጫም በተለየ መልኩ አብራርተው ተንትነው የመስቀሉን ነገር አስቀምጠውልናል። ይሄ ወቅት ይሄ ጊዜ የመስቀሉን ነገር የምናከብርበት እና የምንማማርበት ጊዜ እንደመሆኑ ማለት ነው። በዛሬው ዕለት ለምን መስቀልን እናከብራለን የሚል አንድ ጥቂት ሶስት ምክንያቶችን አንስቼ በዋናነት ታሪካዊ ዳራውንና ከዚያም ወደኛ አምጥተን ጥቂት ነገሮችን እንነጋገራለን። መስቀልን ለማክበር በዋናነት የማንረሳቸው ሶስት ርዕሰ ጉዳዮች አሉ፣ ወይም ሶስት ዋና ዋና ታሪኮች አሉ። አንደኛው ሁሌ የሚታወቀውና የሚነገረው በንግስት እሌኒ አማካኝነት ቅዱስ መስቀሉ ከጠፋበት ወይም ከተደበቀበት የተገኘበትን እሱን በዋናነት እናከብራለን። ሁሌ የሚነገር ነው። በሁለተኛ ቅዱስ መስቀሉ በተለየ መልኩ በ614 ዓመተ ምህረት እንግዲህ ከኢየሩሳሌም ወደ ፋርስ ተማርኮ ሂዷል። መስቀሉ እንግዲህ በአላውያን ነገስታት እጅ ነው የተማረከው። አባ ጊዮርጊስ ዘጋስጫ እንዳመሰጠረው መስቀል ጸወን ዘይክል ቀሪበ ሀቤሁ ዘይነሣ ማኅተመ ሥላሴ፣ የሥላሴን ማኅተም ያልተቀበለ ወይም ልጅነትን ያላገኘ ወደ እርሱ መቅረብ የማይቻለው ቅዱስ መስቀል ለእኛ መጠጊያችን ነው ብሎ እንዳመሰጠረው ወደ ኢየሩሳሌም የፋርስ ንጉሥ መጥቶ ብዙ ንዋያተ ቅድሳትንና በኢየሩሳሌም ያሉ ካህናትን ዲያቆናትን ማርኮ ይዞ ሲሄድ ቅዱስ መስቀሉ ያለበትን ቦታ ፈልጎ ቅዱስ መስቀሉን ለማንሳት ሲሄድ ቅዱስ መስቀሉ እንደ እሳት እያቃጠለና እያንጸባረቀ መቅረብ አልችል አለ። ይህንን ነው አባ ጊዮርጊስ ዘጋስጫ የሥላሴ ማኅተም ያላዘ ወደ እሱ መቅረብ የማይቻለው መስቀል መጠጊያችን ነው ብሎታል። ከዚያ በጣም ሲያስቸግረው ሁለት ሶስት ዲያቆናትን አዝዞ በእነዚህ አማካኝነት መስቀሉን ተሸክሞ ወደ ፋርስ ይዘውት እንዲሄዱ አድርጓል። ወደ ፋርስ መስቀሉ ከሄደ በኋላ በፋርስ አንድ ግለሰብ ቤት አካባቢ መስቀሉ ተቀብሯል። በ628 ዓመተ ምህረት በህርቃል አማካኝነት ያ መስቀል ተመልሶ ወደ ኢየሩሳሌም እንዲመጣ በኢየሩሳሌም ከሞት የተረፉ ከጥላ ያረፉ ምዕመናን ወደ ህርቃል አመለከቱ። በዚህ አማካኝነት በህርቃል አማካኝነት መስቀሉ ወደ ኢየሩሳሌም ገብቷል። ያንንም አንድ እናከብራለን። በሶስተኛ በተለይ በእኛ ኢትዮጵያ ላይ ተለይቶ የሚታወቀው በ628 ዓመተ ምህረት ነው የተመለሰው። ከዚያ በኋላ ብዙ ጊዜ ኢየሩሳሌምን መከራ ይገጥማት ነበር። ልክ እንዳሁኗ ኢትዮጵያ ኢየሩሳሌም ብዙ ጊዜ በተደጋጋሚ መከራ ገጥሟታል። ትንቢቱም አለ፣ ኃጢአትም እየሰሩ ጣዖትም እያመለኩ ስለነበረ በተለይ ሕዝበ እግዚአብሔር ተብለው ይጠሩ ስለነበረ ከዚያ አምልኮታቸው ሲወጡ ያሉትንም መከራ ይገጥማቸው ስለነበረ አራቱ ሊቃነ ጳጳሳት መስቀል እንዲህ የሆነ በጣም ካስቸገረ መስቀልን ወደ ሀገራችን ተካፍለን እንውሰድ በማለት እንግዲህ መስቀልን እንደተካፈሉ ታሪክ ይነግረናል።
በዚህ አማካኝነት እንግዲህ አፄ ዳዊትን ሁሌም የምናነሳቸው ሁሌም የምናከብራቸውና ቤተክርስቲያኗ በተአምረ ማርያም ሳይቀር ጽፋ እንድንማርበት ታሪካቸውንም ፍቅራቸውንም ለመስቀሉ ያላቸውን ፍቅር ለእመቤታችን ያላቸውን ፍቅር በተለየ መልኩ ተገልጾላቸው የተናገሩትን በሙሉ አስፍረውልናል። አፄ ዳዊትን ስናነሳ በዋናነት ለኢትዮጵያና ለቅዱስ መስቀሉ ለእመቤታችን ያላቸውን ፍቅር ሳናነሳ አንሄድም። አፄ ዳዊት ከሚመኙትና ከሚያስቡት በጣም ከሚቆረቆርበት አንዱ ኢትዮጵያ የብሉይ ኪዳን መጻሕፍትን በንግሥተ ሳባ አማካኝነት ተቀብላለች። ታቦተ ጽዮንንም በዚያው ተቀብላለች። ክርስትናንም እንዲሁ ተቀብላለች። እንደው በጣም በዓለም ላይ ያሉ ሃይማኖታዊ ይዘትና የሃይማኖት መስፈርት የሚሆኑና መሰረት የሚሆኑ ወደ ኢትዮጵያ ገብተዋል። ቅዱስ መስቀሉ ግን ኢትዮጵያ ላይ አልገባም። እንደው ከቅዱስ መስቀሉ ኢትዮጵያ ሀገራችን ብትሳተፍ የሚል ሁሌም ተምኔት ነበራቸው። ከዚህ በኋላ ከዕለታት አንድ ቀን በእስክንድርያ አማካኝነት ወደ ግብፅ መስቀሉ ወርዶ ስለነበረ ግብፅ ላይ ያሉ ክርስቲያኖችን በግብፅ ላይ የተነሳ አንድ ንጉሥ በጣም መከራ ጸናባቸው። በግብፅ ያሉ ክርስቲያኖች መከራ ሲጸናባቸው ወደ ኢትዮጵያ መልእክት ላኩ። ያን ጊዜ ኢትዮጵያ ገናና ሀገር ነበረች። ምን ብለው መልእክት ላኩ? ወደ አፄ ዳዊት ነው የላኩ። እኛ መከራ እየጸናብን ነው፣ መጥተው ይርዱን፣ በሃይማኖታችን አማካኝነት ብዙ ተጋድሎ እየተቀበልን ነው፣ መጥተው ያግዙን፣ አላዊ ንጉሥ ሊያስቀምጠን አልቻለም በሚል ሲልኩ አፄ ዳዊት ይህንን ተቀብለው ሰራዊታቸውን ይዘው ወደ ግብፅ መዝመት ጀመሩ። የግብፅ ንጉሥ የእሳቸውን መዝመት ሲሰማ እንደገና መልእክት ልኳል። እንግዲህ ብዙ ታሪኮች አሉ። በዋናነት እንዲህ አድርገው ያን ጊዜ በጦርነት ሂጄ ግብፅን ከመወጋ ለምንድን ነው እዚህ ሂጄ አካባቢ ላይ አንድ ነገር ማልሰራ ብለው የአባይን መገደብ ልጀምር ብለው አሰቡ ነው የሚለው። ከዚያ በኋላ በዚህ አማካኝነት የግብፅ ንጉሥ ፈርቶ አይ ይኸው ብሎ ከዚህ በኋላ በክርስቲያኖች ላይ መከራ አላጸናም ብሎ ቃል ገባ። እነሱም በነፃነት እንዲኖሩ አደረገ። ከዚህ በኋላ በግብፅ ያሉ ክርስቲያኖች በጣም ፍቅር ስለነበራቸው ምን እናድርግልዎት ብለው ለአፄ ዳዊት ሲልኩ ብዙ ወርቅና ብር ላኩላቸው ለአፄ ዳዊት። አፄ ዳዊት የተናገሩት ኃይለ ቃል ሁሌም አይምሮ ላይ ይመላለሳል። እኔ የእናንተን ወርቅና ብር አልፈልግም፣ ወርቅና ብር ከእናንተ አልፈልግም። ከእናንተ የምፈልገው ከቻላችሁ ከጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል አለ፣ ከእርሱ በረከት እንድሳተፍ መስቀሉ እንድትልኩልኝ እፈልጋለሁ አሉ። እንዲህ አድርገው በዚህ አማካኝነት መስቀሉ ወደ ኢትዮጵያ እንዲመጣበት የተደረገበት ታሪክ እሱ ነው። እንግዲህ ኢትዮጵያውያን ነገስታት ምን ያህል ፍቅር ያላቸው እንደነበረ፣ ከገንዘብ በላይ ለቅዱስ መስቀሉ ምን ያህል ቦታ ያላቸው እንደሆኑ የሚያሳየን ታሪክና ኢትዮጵያ ላይ እንዲህ እንዲህ ያሉ ነገስታት የኖሩባት ሀገር ነበረች ብለን ታሪክ ላይ እንድንነሳ ወደኋላ እንድናይ ያደርገናል። ኢትዮጵያ እንዲሆና በልዕልነቷም እንዲሆና በፍቅር እግዚአብሔርነቷ ከዚያም በተለይ የእመቤታችን ፍቅርና የነገረ መስቀሉ ፍቅር ያልተቋረጠባትና በዚህ ፍቅር የምትነድ ሀገር መሆኗን ያሳየናል። ወርቅ ብር አልፈልግም ብለው ከዚያ መስቀሉ እንዲመጣ ተደረገ። በቅዱስ መስቀሉን ይዘው ስናር ላይ እንዳሉ ከዚያ በኋላ እሳቸው አረፉ። የእሳቸው ልጅ አፄ ዘርዓ ያዕቆብ እርሳቸው ያመጡትን መስቀል ወደ ኢትዮጵያ አሁንም አስገብተው ከዚያ በኋላ በጣም እንግዲህ የዛሬው በዓል እንደሚታወቀው መስቀሌን በመስቀሌ ቦታ አስቀምጥ ተብሎ ትእዛዝ ተሰጣቸው። እንግዲህ አፄ ዘርዓ ያዕቆብ ይህንን ሲሰሙ ብዙ ቦታ ላይ ለማስቀመጥ ሞክረዋል። ወደ 4 የሚደርሱ ቦታዎች ላይ መስቀለኛ ቦታ ይሄ ነው፣ መስቀለኛ ቦታ ይሄ ነው፣ መስቀለኛ ቦታ ይሄ ነው እያሉ ለማስቀመጥ ሞክረዋል። ግን እሱም ቢሆን የእመቤታችን ፈቃድ አልሆነም። ከዚህ በኋላ እንደገና 7 ቀን አፄ ዘርዓ ያዕቆብ ሱባኤ ገብተዋል። ሱባኤ ገብተው ያ እመቤቴ ሆይ የምትይ ቦታ የት ነው? መስቀሌ በመስቀሌ ቦታ አስቀምጥ የምትይ የት ነው ብለው ሱባኤ ከገቡ በኋላ ሱባኤውን ሲጨርሱ አምደ ብርሃን እየመራቸው እንግዲህ ግሸን ላይ መስቀሉን አስቀምጠው ዛሬ መስቀሌን በመስቀሌ ቦታ አስቀምጥ በሚለው ትእዛዝ አማካኝነት መስቀሉን እያከበርን እንገኛለን ማለት ነው። ስለዚህ አንዱ ሶስት መሰረታዊ ነገሮች የማንረሳቸው እሱ ነው። የህሌኒ ታሪክ አለ። ከዚያም የሕርቃል ታሪክ አለ። ከዚያ ደግሞ የአፄ ዳዊትና የአፄ ዘርዓ ያዕቆብ ስለ መስቀሉ ያደረጉት ታሪክ አለ። ኢትዮጵያ እነዚህን ሶስት መሰረታዊ ነገሮችን በማድረግ ቅዱስ መስቀሉን ቅድም በዘረዘርኳቸው ቀናትና እንዲሁም ይህንን ወር መሰረት በማድረግ የቅዱስ መስቀሉን ምስጢር የቅዱስ መስቀሉን ነገር ሁሌም ትማራለች፣ ሁሌም ታመሰጥራለች። ሁሌም ስለ ቅዱስ መስቀሉ በረከት እንድናገኝ ሁሌም የመስቀሉን ነገር ስታስተምረን ትኖራለች። ለምንድን ነው እንደው ከታሪካዊ ዳራው ከቦታው የተለየ መስቀሌን በመስቀል ቦታ አስቀምጥ ማለት ነው? እንደው እመቤታችን እንዲህ ብላ መናገሯ እንደው ለቦታ ብቻ ነው ወይ? እንደው መስቀልስ ማለት እንዲህ የሆነ ቦታ ላይ ማስቀመጥ ብቻ ነው ወይ? እንደው ምንድን ነው የሚለውን ጥቂት አንዳንድ ሀሳቦች ለማስቀመጥ ያህል ነው። እመቤታችን ቅድስት ድንግል ማርያም ለአፄ ዘርዓ ያዕቆብ መስቀሌን በመስቀል ቦታ አስቀምጥ ስትል አንደኛው መስቀሌን በመስቀለኛ ቦታ ማለት መስቀለኛ ቦታ የተባልን እኛ ነን። ሰው በተፈጥሮ መስቀለኛ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ዘይጾረ መስቀለ ሞትየ ኢይክል ይጸመደኒ፣ መስቀሌን ያልተሸከመ ሊያገለግለኝ አይችልም ተብሏል። ስለዚህ ሰው መስቀሉን እንዲሸከም ታዝዟል። መስቀሉን እንዲሸከም ታዘዘ ማለት ደግሞ ሁሌም መስቀሉን ተሸክሞ እንዲሄድ ታዝዟል። ስለዚህ አንድ ክርስቲያን በሕይወቱ መስቀሉን ተሸክሞ ነው የሚጓዘው። አንድ ክርስቲያን በሁለንተና ተግባሩ መስቀሉን ተሸክሞ ነው የሚኖረው። መስቀሉን ተሸክሞ የሚኖር ከሆነ ቅዱስ መስቀሉ በማን ላይ ነው ያለ? ዛሬ በማን ላይ ነው ያለው? በእኛ ላይ ነው። እኛ ደግሞ ምንድን ነን? መስቀለኛ ነን። መስቀሌን በመስቀል ቦታ አስቀምጥ ማለት መስቀሌን በክርስቲያኖች ላይ አስቀምጥ ማለት ነው። አይ ሁሉ ሰው መስቀለኛ አይደለም ወይ በሚለው ሐሳብ እንዳትሄዱ። መስቀልን የሚሸከም መስቀልን የሚይዝ ማን እንደሆነ እኔን የተከተለ ተብሏል። ክርስቶስን የተከተለ ማን ነው? ክርስቲያኖች ነው። ክርስቲያኖች እኛ ክርስቶስን የተከተልን ከሆን ክርስቲያኖች ክርስቶስን የተከተሉ ክርስቲያኖች ማንን ይሸከማሉ? መስቀሉን ተሸክመን እንኖራለን። መስቀሌን በመስቀል ቦታ አስቀምጥ ማለት መስቀሌን በኦርቶዶክሳውያን በክርስቲያኖች ላይ አስቀምጥ ማለት ነው። ስለዚህ ሁላችንም መስቀል የተቀመጠብን የመስቀል ቦታ መስቀሉን ተሸክመን የምንሄድ ነን ሁሌም ስናስበው። ስለዚህ የሆነ ቦታ ላይ ብቻ አይደለም። ዛሬ ስለ መስቀል ስንነጋገር መስቀል እዚህ ቦታ ላይ ተቀመጠ ብቻ አይደለም። ሁሌም በእንዲህ እንዲህ ያሉ ምስጢራት ውስጥ ነገረ ልደቱን ስንናገር ቤተልሔም ላይ ብቻ አይደለም የምናነሳው። ቤተልሔምም ብቻ ሳይሆን እኛ ቤተልሔም እንድንሆን ቅዱሳን መጻሕፍት ይነግሩናል። ሁሌም ቀራንዮንን ስናነሳ የሆነ ቀራንዮ ላይ ኢየሩሳሌም ያለች ቀራንዮ ብቻ አይደለም። ሰው እያንዳንዱ ኦርቶዶክሳዊ ሰው ቀራንዮ እንደሆነ ይነግረናል። ሁሌ ጌታ ወደ ግብፅ ተሰደደ ስንል የግብፁ እዚያ ቦታ ላይ ብቻ አይደለም። ሁላችንም ግብፅ እንድንሆንና ክርስቶስ እንዲሰደድብን አረጋዊ መንፈሳዊ በተለየ መልኩ ይነግረናል። ወተሰቀል ምስለ ክርስቶስ፣ ከክርስቶስ ጋር ተሰቀል፣ ከክርስቶስ ጋር ተሰደድ፣ ከክርስቶስ ጋር በቤተልሔም ተወለድ፣ ከክርስቶስ ጋር ኅብስት አበርክት እያለ በሌለንበት ዘመን ከመስቀሉ ጋር በመስቀሉ ላይ እንድንወጣና እንድንሰቀል፣ በሌለንበት ግብፅ እንድንሆን እንድንሰደድ፣ በሌለንበት ቤተልሔም እንድንወለድ ይነግራል። ይሄ ማለት ነው ክርስቶስ ይሰደድብ ማለት የክርስቶስ ማደሪያ የመንፈስ ቅዱስ ማደሪያ ሁን። ግብፅ ላይ ክርስቶስ የተሰደደ አንድ ጊዜ ነው። ሁሌ ክርስቶስ የሚኖረው የሚሰደደው ወደ ማን ነው? ወደ ክርስቲያኖች ነው። ሁሌም የሚመጣው ወደኛ ነው። እግዚአብሔር አምላካችን ወደ ግብፅ ሄደ እንዳለው ሁሌም ወደኛ ይመጣል። ስለዚህ እኛ ክርስቶስ የሚሰደድብን ቦታ ነን። የክርስቶስ መጠጊያ ማለት ምን ማለት ነው? ክርስቶስ አድሮብን የሚኖርማ ክርስቶስ ተጠግቶብን የሚኖር መጠጊያ ስንለው ለእሱ መጠጊያ ኑሮት አይደለም። ክርስቶስ በእኛ ያድራል። ከዚያ እኛ እሱን ጸወን አድርገን የምንኖርበት ተብሎን የሚመሰጠርብን ነው። ስለዚህ በመስቀለኛ ቦታ አስቀምጥ ሲባል እሱ ነው። ሌላኛው መስቀልን በመስቀል ቦታ አስቀምጥ ማለት ነው። መስቀል ማለት ሌላኛ አንደኛው የቅዱስ መስቀሉ ትርጉም ቢኖርም ሁለተኛው ትርጉም መስቀል ተብሎ ሲተረጎም መከራ ነው ትዝ የሚለን። ብዙ ጊዜ መስቀሌን መስቀል መስቀል ሲባል በቤተክርስቲያን አስተምሮ በመጽሐፍ ቅዱስ መከራ ተብሎ ይተረጎማል። መከራ ተብሎ ተተረጎመ መከራን በምን አስቀምጥ ማለት ነው? መከራ በሚቀበሉ ሰዎች ላይ መከራ አለ። እንግዲህ እኛም የመከራ ቦታ ተብለናል። መስቀሌን በመስቀል ቦታ ማለት መከራ የሚቀበሉ ለመከራ የተጠሩ ሰዎች አሉ። ለመከራ የተጠሩ እነማን ናቸው ስንል ደግሞ እኛው በ40 ቀን በ80 ቀን ክርስትናን ሀብተ ወልድና ሕይወተ ልቦና ከተቀበልን በኋላ ሁላችንም ለመከራ የተዘጋጀን እንደሆን ቅዱሳት መጻሕፍት ይነግሩናል። ስለዚህ መስቀሌን በመስቀል ቦታ አስቀምጥ ካለ መስቀልን መከራ ብለን ከተረጎም መከራዬ መከራ ለሚያስፈልጋቸውና መከራ እንዲቀበሉ በተዘጋጁ ሰዎች ላይ ነው ተብለን መከራ እንድንቀበል የዚህ የዛሬው በዓልና እስካሁን ድረስም እያከበርን ነው የመጣነው በዓል ስለ መስቀል እናነሳለን። ስለዚህ መስቀል ማለት በዋናነት እንዲህ ነው። መስቀልን በመስቀል ቦታ አስቀምጥ ማለት እንዲህ ነው። ስለዚህ መስቀልን ዛሬ እያከበርን ነው።
መስቀልን ስናከብር ቅድም ዋና ሶስት መሰረታዊ ነገሮችን ተናግሬያለሁ። ዛሬ መስቀልን እያከበርን ነው አይደለም? እንዲህ እንዲህ ያሉ ሀሳቦችን አንስቼ ጥቂት ነገሮችን ምልከታ እንድናስብ ስለምፈልግ ነው። ቅድም እንደነገርኳችሁ ስለ መስቀሉ መከበር በዋናነት ሶስት መሰረታዊ ታሪኮችን ነግሬያችኋለሁ። እሌኒ መስቀሉ እንዲከበርና መስቀሉ እንድናከብረው በአደባባይ ወጥቶ እንዲከበርም ብዙ ተጋድሎ አድርጋለች። በዚህ አማካኝነት መስቀሉን እናከብራለን። ሕርቃሎስ ብዙ ተጋድሎ ፈጽሟል። እነ አፄ ዘርዓ ያዕቆብ እና አፄ ዳዊት ብዙ መከራ አይተዋል፣ ብዙ ተጋድሎ አይተዋል። በዚህ አማካኝነት መስቀሉ እንዲከበር አድርገዋል። በዓለ መስቀል እንዲሆኑ እንዲከበር ያደረጉ እኒህ ናቸው። ዛሬ ላይ መስቀሉን እኔ ሁሌም እንድታስቡት የምፈልገው እያከበርነው ነው ወይ? እሌኒ ያወጣችውን መስቀል ሕርቃሎስ ከተቆፈረበት ቦታ አሁንም ዳግመኛ አውጥቶ ወደ ኢየሩሳሌም የወሰደውን መስቀል፣ ቅዱሳን አባቶቻችን ወደ ኢትዮጵያ ደክመው ያመጡትን መስቀል ዳግም ከኢትዮጵያ እንዳይጠፋና ግን ዳግም እንዳይቀበር እፈራለሁ። ብዙ ቦታ ለመስቀል መስቀልን ለማክበር የሚሰበሰብ በጣም ብዙ ሰው አለ። መስቀልን ለማክበር የተሰበሰበው ሰው ሁሉ መስቀልን አክብሮ ነው ወይስ መስቀልን አጥፍቶ የሄደው? ብዙ ጊዜ የመስቀል በዓል ሲመጣ ብዙዎቻችን ትዝ ይለናል ስለ ነገረ መስቀሉ። ነገረ መስቀሉ አይደለም ትዝ የሚለን ደግሞ በጣም የሚበዛው የመስቀሉ በዓል ስለ መስቀሉ የሚደረገው እዚያ ላይ ያለው ጥቂት ነገሮች ሆኗል። አሁን አሁን አባቶቻችን በአደባባይ ያወጡትን መስቀል ብዙዎቻችን በአደባባይ መስቀሉን እንዳንቀብረው እፈራለሁ። ዛሬ ላይ ግሸን ላይ መስቀል ይከበራል። ምናልባት በአንድም በሌላ መልኩ አይታችሁ ሊሆን ይችላል። ግሸን ላይ መስቀልን ለማክበር የሄደው ሰው ሁሉ መስቀልን አክብሮ ነው የወጣው ወይስ መስቀልን አጥፍቶ ነው የወጣው? በጣም ለብዙ ጥያቄ ነው። ትናንት መስቀልን እኛ አክብረነዋል። አደባባይ ላይ ያ የወጣው ሰው መስቀልን አክብሮ ነው የወጣው ወይስ በአደባባይ መስቀልን አጥፍቶ ነው የወጣው? የሆነ ጊዜ ሳንፈልግ መስቀልን እንዳይከበር ይሁንልን እንድንል ድረስ ሁሉ እየመጣ ነው። ስለዚህ በአደባባይ የሚከበረውን በዓል በአደባባይ እንዳናጠፈው እፈራለሁ። ስለዚህ መስቀሌን በመስቀል ቦታ አስቀምጥ ማለት እሱ ነው። በዋናነት አባቶቻችን እንዲህ እንዲህ ያሉ በዓላትን ወደኛ ሲመጡ እኛ በትውፊት እንድንቀበላቸው ያደረጉ እንደው በዓልነታቸውና ወጥቶ ማክበርን ብቻ አይደለም፣ ትውፊታቸውን ስርዓታቸውን ጠብቀን እንድናከብር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጊዜ የሚከበሩ በዓላት ከውጭ ከሚነሱ እና ውጫውያን ከሚያጠፉብን በላይ እኛ የምናጠፋቸውና እኛ በጣም የምንቀብራቸው በዓላት እየበዙ መጥተዋል። አሁን ላይ እንዲህ እንዲህ ያሉ በዓላት አይድረሱ፣ ለኦርቶዶክሳውያን አይጠቅሙም የሚባሉ በዓላት ሁሉ እየመጡ መጥተዋል። ስለዚህ መስቀሌን በመስቀል ቦታ አስቀምጥ ማለት እሱ ነው። መስቀልን ስናከብረው በመስቀል ቦታ አስቀምጥ ማለት መስቀልን ስናከብር በመከራ ሆነን ነው። መስቀልን ስናከብር እመቤታችን እያሰብን ነው። መስቀልን ስናከብር ስጋውን ደሙን እየተቀበልን ነው። መስቀልን ስናከብር መስቀል ስር ያሉትን እነ ቅዱስ ዮሐንስን እያሰብን ነው። መስቀሉን ስናከብር ያንን መከራውን እያሰብን ነው። መስቀሉን ስናስብ መስቀሉ ላይ የተሰቀለውን ክርስቶስን እያሰብን ነው። ለዚያ ነው ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ የተሰቀለውን ክርስቶስን ምን እንላለን? እንሰብካለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ እንዲሰበክ እንዲነገር የሚፈልገው በማን በኩል ነው? በመስቀል በኩል ነው። ሁሌም መስቀልን ስናከብር በመስቀለኛ ቦታ ላይ መከራ እየተቀበልን ሕማማቱን እያሰብን ነገረ መስቀሉ ላይ አእምሯችን ላይ እያለ እንድናከብር ሁሌም ቤተክርስቲያኗ መልእክቷ ናት። ስለዚህ መስቀል ካል እንደው በዓሉ ብቻ አይደለም ትዝ የሚለን፣ መስቀል ላይ ያለ ምንድን ነው? ማን ነው? የተሰቀለው ክርስቶስ አለ። መስቀል ላይ ምን አለ? ጎኑን የሚወጋ አለ። መስቀል ላይ ምን አለ? የሚተፉበት አይሁድ አሉ። መስቀል ላይ ምን አለ? በጣም የሚሳለቁበት የሚዘባበቱበት አሉ። መስቀል ላይ ምን አለ? መስቀል ስር የምታለቅስ እመቤታችን አለች። መስቀል ላይ ምን አለ? መስቀል ላይ ቁጹረ ገጹ ነው የሚያለቅስ ዮሐንስ አለ። መስቀል ላይ ምን አለ? ስጋው ተቆርሷል፣ ደሙ ፈሷል። መስቀል ላይ ምን አለ? ክርስቶስ አለ። ከዚያ በኋላ መስቀል ላይ ምን አለ? አክሊለ ሦክ አለ። ይህን ሁሉ መስቀል ላይ ምን አለ? ችንካሮች አሉ። እነዚህን ሁሉ መከራ እያሰብን ነው መስቀል ላይ ስንወጣ። መስቀልን በመስቀል ቦታ አክብር ማለት፣ በመስቀለኛ ቦታ አክብር ማለት፣ መስቀልን ስታከብር የመስቀል ቦታ ማን ነው? ቀራንዮ ናት። ቀራንዮ ማን ናት? ቤተክርስቲያን ናት። ቤተክርስቲያን ማን ናት? መስቀልን ስናስብ ሁሌም ቀራንዮ ላይ ሄደንና ቤተክርስቲያን ላይ ሄደን እንድናስብ እዚያ ቦታ ላይ እንድናከብር ነው። መስቀሌን በመስቀል ቦታ አስቀምጥ ማለት እሱ ነው። የመስቀል ቦታ ቀራንዮ ነው። የመጀመሪያው መነሻው ጎልጎታ ነው። ጎልጎታ ማለት ደግሞ ምንድን ነው? ቀራንዮ ማለት ምን ማለት ነው ካል ቀራንዮ ላይ የተደረጉ ነገሮችን እያሰብን እንድናከብር ነው።
ስለዚህ መስቀልን እንዲህ እንድናከብር ቤተክርስቲያኗ ታዛለች። እንድናከብር እግዚአብሔር አምላካችን ይፍቀድልን። መስቀልን በመስቀል ቦታ አስቀምጥ ማለት ትልቁ ነገር ይሄ ነው። በእኛ ሕሊና እንዲቀመጥ ይፈልጋል። በእኛ ልቦና ላይ እንዲቀመጥ ይፈልጋል። በተለየ መልኩ ቤተክርስቲያኗ ስለ ቅዱስ መስቀሉና ስለ እመቤታችን ቅዱሳን አባቶቻችን ሲናገሩ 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 ብዙ ጊዜ የምትነግሩት መስቀል መልዕልተ ኩሉ ነገር፣ መስቀል ከነገር ሁሉ ምን ማለት መሰላችሁ? መስቀል ከሁሉ መልዕልተ ኩሉ ነገር ተብሎ የተገለጸው እንዲህ በተለየ መልኩ ቅዱሳን እግዚአብሔር አምላካችን ባጻፋቸው መጻሕፍትና ቅዱሳን አባቶቻችን በጻፉት መጽሐፍ ስለ እመቤታችን ተናግሮ ስለማን ይናገራል? ስለ ቅዱስ መስቀሉ። እሰግድ ለአብ ወወልድ ለመንፈስ ቅዱስ፣ ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን ካል ከዚያ ማንም ይቀጥል? እሰግድ ለእግዝእትነ ማርያም። ከዚያ ለማንም ይቀጥል? እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ። እነዚህ ሁሌም አይረሱም። ወስብሐት ለእግዚአብሔር ምስጋና ይሁን ካል ምንድን ነው የምንለው? ወለወላዲቱ ድንግል ለእናቱም ከዚያስ ለክቡር መስቀሉም ነው የምንለው። ሁሌም ማንረሰው ነው። ሁሌ በዘወትር ጸሎታችን እንኳን የመስቀሉ ነገር ሳይነሳ በፍጹም አይቀርም። አምላካችን እግዚአብሔርን አንስተን እመቤታችን ሳናነሳ አንቀርም። እመቤታችን አንስተን ማንን ሳናነሳ አንቀርም? ቅዱስ መስቀሉን ሳናነሳ አንቀርም። ለዚያ ነው መስቀል መልዕልተ ኩሉ ነገር። መስቀል እንዲያውም ሊነገርም ሊተነተንም አይቻልም። ከነገር ሁሉ በላይ ነው ማለት ስለ መስቀል ቋንቋ አይገልጸውም። ስለ መስቀል አብራርቶ አመስጥሮ መናገር አይቻልም ተብሎ ተነግሯል። ለእመቤታችንም ይሄ ተነግሯል፣ ለመስቀልም ይሄ ተነግሯል። በተለየ መልኩ የጸጋ ስግደት ከምንሰግድላቸው ቅዱሳን በተለየ መልኩ የመስቀልና የእመቤታችን ነገር በተለየ መልኩ ሰፋ ብሎ ይታያል፣ ከፍ ብሎ ይታያል። እንዴት ከተባለ መልዕልተ ኩሉ ነገር ተብሏል። መስቀልን አንስተን ሁሌም ማማተብን፣ ኃይል ማድረግን፣ ድል መንሳትን፣ መዋይነትን እንድናገኝ እግዚአብሔር አምላካችን በመስቀሉ በኩል ነው። ለዚያ ስለሆነ አባቶቻችን ሁሌም መስቀል በተነሳ ቁጥር ምን በሉ ተብሏል? በጸሎታችን ሁሉ መስቀል በተነሳ ቁጥር አማትቡ ተብሏል። ማማተብን ያገኛል በመስቀል በኩል ነው። ስናማትብ ደግሞ በአጠገብ በአካባቢ ያሉ አጋንንት በሙሉ ድል ይነሳሉ። ይሄ ለእኛ ነው የተሰጠው። ሰው አማትቦ አጋንንትን ድል መንሳት የሚችል በመስቀል ነው የተሰጠው። ቅዱሳን አባቶቻችን በምናኔ አጋንንትን ድል ነሱ፣ በቤተውና አጋንንትን ድል ነሱ፣ በተጋድሎ በሰማዕትነት ብንል ብዙ መከራ ብዙ ውጣ ውረድ አለው። ሰው አማትቦ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አጋንንትን ድል የሚነሳበት ኃይል የተሰጠው በማን ነው? በመስቀል ነው። ይሄ ከምን በላይ ነው? መልዕልተ ኩሉ ነገር ማለት ይሄ ነው። ስለዚህ መስቀልን ስናከብር እንዲህ ነው። የቅዱስ መስቀሉ ነገር በጣም ረቀቅ ያለ ሰፋ ያለ ተተንትኖ ተብራርቶ የማያውቅ ነገር ነው። ከብሉይ ኪዳን አንስቶ እስከ አዲስ ኪዳን፣ አሁንም በአዲስ ኪዳን ሁሉ ቤተክርስቲያኗ ሁለንተናዋ ነገሯን የምትፈጸመው በማን ነው? በመስቀል ነው። ሁለንተናዋን። ለዚያ ነው ሁሌም ካህናት ይዘውት እንዲሄዱ፣ ሁሌም መስቀል ስናገኝ መስቀል እየተባረክን ይፍቱን እያል የማናውቃቸው ማለት በህሊናችን የማይወጡ የማይወርዱ የረሳናቸው ኃጣው ሁሌም በመስቀሉ ይፍቱን ስንል እንደ ስዕል እየተላጡ እንደ ቅርፍት እየተቀረፉ እንዲወድቁልን በመስቀሉ በኩል እግዚአብሔር አምላካችን ኃጢአታችን እንዲሰረይ ለኛ ሰጥቷል። ስለዚህ መስቀል ለኛ እስካሁን ድረስ ኃጢአታችን ሁሉ የሚሰረይበት ነው። ቅዱሳን አባቶቻችንን ስናነሳ ስማቸውን ስንጠራ የማናውቀው ኃጢአት እንደሚፋቅ ሁሉ መስቀል ደግሞ ሁሌም ካህን አግኝተን ይፍቱን ስንል እነዚህ ኃጢአቶች ሁሉ ይፋቃሉ። ስለዚህ ሁሌም ካህን አግኝተን ስንሳለም መስቀል መሳለሙ ይፍቱን ማለቱ ብቻ አይደለም፣ መባረኩ ብቻ አይደለም። ማን ይወገድልናል? ኃጢአታችን ይሰረያል። ይህንን ሳንረሳ ነው። ይሄ ደግሞ የሚወገደው ሕሊናችን ላይ የሚወጣ የሚወርደው አለ የማናውቀው ኃጢአት እና ይህንንም ሊቃውንት አባቶቻችን ሲያበሰጥሩት ከዚህ ቀድሞ የምናውቀውንም ትዝ የሚለንም ትዝ የማይለንም ኃጢአት ፍልስጣ የሚባል ክፉ እየጻፈ ወስዶ ቅድመ እግዚአብሔር ያዘክርብን ነበር ስንሄድ ይኸው ይህንንም ይህንንም ኃጢአት ሰርቷል የረሳነውን ሁሉ እያሳሰበ ያ የረሳነው ኃጢአት ግን እንዲወገድልንና ስርየትን እንድናገኝ መስቀልን እግዚአብሔር አምላካችን ሰጥቶናል። ስለዚህ መስቀል በሁለንተናችን አገልግሎታችን በሁለንተናችን ስራችን የማይለየንና ዛሬ የአጋንንት ድል መንሻ ኃይል አድርጎ የሰጠን ቅዱስ መስቀሉን ነውና ቅዱስ መስቀሉን ለኛ ለኃጢአታችን ስርየት አድርጎ ለመንግስተ ሰማያት በር አድርጎ ከዚያም በዕለተ ምጽአት ሳይቀር ያን ቀን ይዘን የምንቀርበው ምንድን ነው? በመስቀል ምልክት ነው። ብዙ ነገሮች ሁሉ የሚፈጸሙት በመስቀል ምልክት ነው። ዛሬ ላይ ሰማያዊ አገልግሎታቸው በሰማያዊ አገልግሎታችን እንኳን ሁሌም ቅዱሳን አባቶቻችንን ስናነሳ የመስቀል ምልክት መቼም ቢሆን አይጠፋም። የመስቀል ምልክት ያለ በመስቀል ምልክት ሁሉ ነገር ድል የተነሳው ሁሉን ነገር የተገኘው በመስቀል ምልክት ነው። ያለ መስቀል የሆነ ያለ መስቀል የተፈጸመ በመስቀል በኩል ያልተደረገ መንፈሳዊ ነገር የለም። ሁሉ ነገር የተፈጸመልን በምንድን ነው? በመስቀል ነው። ስለዚህ መስቀልን በመስቀል ቦታ አስቀምጥ ማለት እሱ ነው። ስለዚህ መስቀልን ስናስቀምጥ በዓለ መስቀልን ስናከብር ቀራንዮ ሄደን እንድናከብር፣ በዓለ መስቀልን ስናከብር ቤተክርስቲያን ላይ መተን ብናከብረው። እስኪ አሁን መስቀል በዓል ሲደርስ ሁላችንም አንዱ ነው ምእመናኑ፣ ሁሉም ሰው ስጋውን ደሙን ተቀብሎ መስቀልን ቢያከብረው እንዴት ያምራል። በዓለ መስቀል ሲመጣ ሁሉም ሰው ንስሐ ገብቶ መስቀል ላይ አደባባይ ላይ ብንወጣ እንዴት ያምርብናል። ሁላችንም ወደ መስቀል ግሸን ላይ ስንሄድ ግሸን የሚሄደው ሰው ስጋውን ደሙን ተቀብሎ ንስሐ ገብቶ ሄዶ ግሸን ላይ የመስቀሉን ነገር አክብሮ ሰምቶ ቢመጣ እንዴት እግዚአብሔር ደስ ይለው። አሁን ላይ መስቀል እስኪ አሁን እንደው በተለይ እኔ ሳስብ ነበረ፣ አንድ ቀንም ጥቂት ነገሮች ስናገር ነበረ። ይሄ ነገር በጣም ከባድ ስለሆነ ነው እኔ እንድታስቡበት እፈልጋለሁ። በጣም አስቸጋሪ ነው። እስኪ አሁን መስቀልን ካከበርን በኋላ ከተማውን ይዋት እስኪ ምንድን ነው ስትሰሙት የነበረው? አሁን ይሄ መንፈሳዊነታችን ይገልጣል። እውነቱን ልንገራችሁ፣ መስቀል በአደባባይ የምናከብረው በዓላችን ነው ስንል አሕዛብ የሚያውቁን መስቀል ላይ ስናከብር መቼ እንትን በዓልን ስናከብር መቼ መቼ ነው? የጥምቀትና ሌሎችን እዚህ ውስጥ ነው የምናከብረው አይደለ? ምን እንደምናደርግ አያውቀውም። ስለዚህ ለነሱ ሁሉ እኛ በዓል አከበርን ማለት ስንጠጣ የምንውል ስንጠጣ የምናድር እንደው የልብስ የጌጥ የመዋብ እንደው እንዲህ እንዲህ ያሉ ነገሮች ብቻ ነው በዓላቸው ተብሎ እንዲታይ አድርጎናል። ለዚያ ነው በነገራችን ላይ አሁን ላይ አንዳንድ ሰዎች ስለ መስቀል በዓል መጥተው ስለ ጥምቀት በዓል በሚዲያም በምን የሚነገሩት ቤተክርስቲያኗ ከምታውቀውና ቤተክርስቲያኗ ከምታስተላልፈው ቤተክርስቲያን ይሁን ከምትለው በላይ ሌላ ሀሳብ ይዘው መጥተዋል። ለምን? የነገርናቸው እሱን ነው፣ የሚያውቁት እሱን ነው። እስኪ ከኛ ከዚህ እምነት ውጭ የሆነን ሰው እኛ መስቀልን በዓል ስናከብር ምንድን ነው ትዝ የሚልህ? ምኑ ነው ደስ የሚልህ በሉት እስኪ። ደስ አለኝ የሚለው ጭፈራውን ነው። ከዚያ የሆነ ቀን ሰው ተሰብስባችሁ ስትጠጡ ምናምን ነው ሊላችሁ የሚችለው። ግን መስቀል በዓል እኛ የምናከብረው እንዲህ ነው ነው። ስለዚህ መስቀልን በመስቀል ቦታ አስቀምጠናል አላስቀመጥንም? መስቀሌን በመስቀሌ ቦታ አስቀምጥ ማለት እሱ ነው። ከዚህ በኋላ መስቀልን በመስቀል ቦታ እናስቀምጠው። በዓለ መስቀልን በትክክለኛው ኦርቶዶክሳዊ አስተምሮ መንፈሳዊ በዓላት ውስጥ አንዱ አድርገን የምናየው ነው መሆን አለበት። እንደዚያ ካልሆነ በጣም እንቸገራለን። ከዚያ ውጭ እዚህ አጥር ውስጥ ብናከብረው ይሻለናል። እዚያው እንደለመድነው እንደ ሌሎቹ በዓላት ብናከብረው ይሻለናል። ለምን መሰላችሁ? ብዙዎች ወደ ቤተክርስቲያን ሲመጡ አጥር ግቢ ውስጥ ስለሆነ አለባበሳቸው፣ ማካሄዳቸው ምንም ይሆን የተሸከሙትን ኃጢአት ተሸክመው ቢሄዱም ቢያንስ እንኳን እዚህ ሲመጡ በፈሪሃ እግዚአብሔር ይቆማሉ። ቢያንስ እንኳን አለባበሳቸው፣ ቢያንስ እንኳን ሁለንተናቸው ጥቂት ክርስቲያናዊ አለባበስ፣ ክርስቲያናዊ ስነ ምግባር ይዘው ይመጣሉ። የት ስለሆኑ? ቤተክርስቲያኑ ስለሆኑ። እዚያ ግን አደባባይ ላይ ስለምናከብረው ቤተክርስቲያን የሌለችበት ከቤተክርስቲያን አጥር ውስጥ ስለሆነ የፈለግነውን ልብስ ለብሰን የፈለግነውን አመለካከት ይዘን የፈለግነውን ሀሳብ ይዘን መምጣት እንችላለን ወደ ማለት እየመጣ ነው። እዚያም ቦታ የምናከብረው የት ነው? ቤተክርስቲያን ላይ ነው የምናከብረው። እዚያም እኮ ቢሆን ይህንን እየረሳን ከመጣን የግድ ወደዚሁ አጥር ግቢ ውስጥ እንድናከብር እንገደዳለን። ስለ እግዚአብሔር መስቀል በመስቀል ቦታ እናስቀምጥ። እኛ በተለየ መልኩ ደግሞ እኛ ኦርቶዶክሳውያን ለኛ በተለይ ደግሞ በዚህ ዘመን በተለይ እነ አጼ ዘርዓ ያዕቆብ እነ አጼ ዳዊት በኖሩበት ሀገር ውስጥ ወርቅ ብር አልፈልግም፣ ጌጥ ሽልማት አልፈልግም፣ ማንም እንፈልጋሉ? የመስቀሉ በረከት ነው። እስኪ አስቡት። አሁን ይህንን ማለት የሚቻል ነው? ይቺ ሀገር እንዲህ የምትተራመሰው በምንድን ነው? በምንድን ነው? በገንዘብ ነው፣ በጥቅማ ጥቅም ነው። ሀገሬን እንደው ይቀርማል ወርቅ ብር አልቀበልም ብለው በኖሩባት ነገስታት ውስጥ በብር በገንዘብ የምትገዳደል ሀገር ሆነች። አሁን በገንዘብ ሀገሪትን የሚሸጡ ሰዎች ተፈጠሩባት። እነዚህ ነገስታት በነበሩባት፣ እነዚህ የመስቀሉ ፍቅር በልቦናቸው የተሳለባቸው፣ የእመቤታችን ፍቅር ሁሌም ከህሊናቸው የማይለይ ቅዱሳን አባቶቻችን በነበሩበት አሁን የእመቤታችን ፍቅር በህሊናቸው ያልተሳለ፣ እመቤታችንን የማያውቁ፣ የነገረ መስቀሉ ምስጢር የማያውቁት፣ ለፖለቲካና ለሚዲያ ብቻ መስቀል እንዲህ ነው እየተባለ እስኪ እንደው በጣም አይገርማችሁም? እኛ በዓል እኔ መስቀሉን በመስቀል ቦታ እንድናስቀምጠው ከምንፈልገው አንዱ እኛ የመስቀሉን በዓል ወደ ራሳችን ፍላጎት ማምጣት ስንጀምር ፖለቲካው ደግሞ የመስቀሉን በዓል ወደ ማን አመጣው?
ወደ ራሱ ፍላጎት አመጣና መስቀል በዓል ላይ የሚገኘው መስቀልን ለማክበር አይደለም። እዚያ ቦታ ላይ የማይገኝ ሰው ይገኛል፣ የማይመጣ ይመጣል። በዚያ ቦታ ላይ የሚፈልጉትን መልእክት ምን ለማለት ነው? ለማስተላለፍ ነው። መስቀል ላይ የሚተላለፈው የቤተ ክርስቲያን ፍቅር ነው። መስቀል ላይ የሚያስተላልፉት ስለ ነገረ መስቀሉ የሚያውቁትን ነው አይደለም። ወደ ራሳቸው ፍላጎት አምጥተውታል። ማንን አይተው? ከኛ ነው ያዩት። እኛ ስንተው የማይተው ነገር የለም። እኛ ስናጠፋ አብሮ የሚያጠፋ ሞልቷል። ስለዚህ እነዚህን ነገሮች በጥንቃቄ ማየት እንድንችል መስቀልን በመስቀል ቦታ ስናከብር ግሸንም ሄድን፣ የትኛውም ቦታ ሄድን፣ የትኛውም ቦታ እንሂድ። አሁን አሁን እኛ ቦታ ላይ እኛ አሁን በዚህ ዘመን ቅዱሳን ቦታ ላይ መሄድ፣ ገዳማትን ሄዶ መሳለም፣ እንዲህ እንዲህ ያሉ ቦታዎች በጣም እየተለመደ መጥቷል። በጣም ጥሩ ነው። ግን ቅዱሳን አባቶቻችን የነበሩበት ቦታ ላይ ቅዱሳት መካናትን ተሳልመን ስንመጣ ሁሌም የማንረሳው እነዚያን ሰዎች ሁነን እነሱን እያሰብን ነው። ተሳልሞ በመምጣት ብቻ በረከት የሚገኝ ያለው ይመስለዋል። እኔ ሁለት ነገሮችን አንደኛ እንዲህ እንዲህ ያሉ ነገሮች ኃጢአተኛ ሆነን እየሄድን ስንሄድ አንደኛ ደፋር እንሆናለን። ሁለተኛ ፈሪሃ እግዚአብሔር በሙሉ ይታጣል። ሶስተኛ ኃጢአተኛ ሆነን እዚያ ቦታ ላይ ደርሰን ስንመጣ ያ ቦታ ኃይሉን ያጣል። ቅዱሳን እስካሁን ድረስ ታምር ያደርጉ የነበሩ ነገሮች ሁሉ በእኛ ዘመን ታምር እንደ ታላቅ ነገር ተቆጥሯል። በቅዱሳን አባቶቻችን ምልክት ማድረግ ሙት ማስነሳት ምንድን ነው? ዮሐንስ አፈወርቅ እንዲህ አይደል ያለ? ሙት ከሚያስነሳ አንድ ሰው ይልቅ ራሱን በንስሐ የሚያስነሳ ሰው ይበልጣል። ተሰምቷችኋል? ሙት እስኪ አሁን ህሊናችሁ ላይ ደስ ይላችኋል? አሁን ይሄ ንግግር ሙት ከሚያስነሳ ከአንድ ሰው ራሱን በንስሐ ያስነሳ ሰው ይበልጣል። ቃሉ ይስማማችኋል? አይምሮ እንዲህ ተብሎ ነው የተመሰጠረው። ምን ማለት ነው? ሙት ማስነሳት ታምር ማድረግ በእነ ቅዱስ ዮሐንስ አፈወርቅ ዘመን በጣም ተራ ነው። ትልቁ ነገር ራሱን በንስሐ የሚያስነሳ ሰው ነው። ስለዚህ ተአምር እንዲህ ነበረ። አሁን ተአምር እንደው እግዚአብሔር በደንብ አጥፍቶታል እንጂ በዚህ ዘመን እኮ አንድ ሰው እኔ ይገርመኛል። አንዳንድ ጥቂት ምልከታዎችን አንድ ሰው መስቀል እየደበደበ በመስቀል እየደበደበና በግድ በዱላ እየደበደበ ያስጮኸን ሰው አገሌ እኮ እያስጮኸ ነው ብሎ ይሄን ያህል ሰው ከሄደ ነገ ላይ እንደው እንደተባለው በግራ እጁ ጨረቃን በቀኝ እጁ ፀሐይን ይዞ ሲመጣ ይህንን ምልክት ተቋቁሞ በክርስትና የሚጸና ሰው እናገኛለን? እንዲህ ሐሳዊ ዘመንን እስኪ አስቡት። ያን ያህል ታምር ያደርጋል ሲባል ያን ያህል ታግሶ እና ይህንን ሁሉ አይ ይሄ ከንቱ ነው ብሎ መቋቋም የሚችል አይምሮ አለ? አሁን እኮ በእያንዳንዷ ነገር ጥቂት ምልክት ታየት ከተባለ በጣም መንጎድ ሆኗል። እንዲህ የሆነ ቦታ ላይ እንዲህ ነገር ተደረገ ከተባለ በጣም ብዙ ሰው የሚነጉደው ወደዚያ ነው። ምልክት ፈላጊ ሆኗል። ስለዚህ እንዲህ እንዲህ ያሉ ቦታዎች ላይ ይሄ ሁሉ የሳበኝ ምንድን ነው? እንዲህ እንዲህ ያሉ ቦታዎች ላይ እንዲህ ንስሐ ሳይገባ ስጋውን ደሙን ሳይቀበል ሰው ሲሄድ አንደኛ ደፋር ይሆናል። ሰው እንዲህ እንዲህ ያሉ ነገሮችን እየደፈረ ሲሄድ የማይመለስ ሰው ይሆናል። የማይመለስ ሰው ይሆናል። ሰው በተለየ መልኩ ፈሪሃ እግዚአብሔር አንዱ የመጀመሪያው ጥበብ ነው እንደተባለው የሰው መጀመሪያ ፈሪሃ እግዚአብሔር ሰው ፈሪሃ እግዚአብሔርነት ካለው የሆነ ቀን ይመለሳል። በጣም ፈሪሃ እግዚአብሔር የሌለው ሰው በጣም ከባድ ነው። በቤተ ክርስቲያን ሰው ኃጢአተኛ ሰው ይኖራል። ኃጢአት ሊሰራ ይችላል። ሰው ይወድቃል፣ ይነሳል። ግን በጣም ከባዱ ኃጢአት እየሰራ ኃጢአት እንደማይሰራ ራሱን ከቆጠረ በጣም ከባድ ነው። እኔ አንዳንዴ ሰው ወደ ቤተክርስቲያን ሲመላለስና ቤተክርስቲያን ላይ ማዘወተር ሲጀምር በጣም ጥሩ ነው። ግን ኃጢአተኛ ሆኖ ትናንትም ይዞ የመጣውን ኃጢአት ተመልሶ ይዞ ሲሄድ፣ አሁንም ይዞ ሲሄድ፣ ሁሌም ስለ ስጋው ደሙ መቀበል እየተነገረው ግን ስጋውን ደሙን የማይቀበል ሲሆን፣ ሁሌም ቤተክርስቲያን መመላለስ ሲጀምር ነገር ግን አንድ ቀን በሕይወቱ የማያውቅ ሲሆን እንዲህ እንዲህ እያለ ሲሄድ ነገ ላይ ቤተክርስቲያን መምጣት እንደ ልምድ ያየዋል። ከዚህ በኋላ እሱ ኃጢአተኛ ሆኖ መምጣት አለመምጣቱ አይደለም፣ በቃ ቤተክርስቲያን ሄዶ መጣ ልምድ ይሆናል። ቤተክርስቲያን ስንመጣ ስንራመድ እኔ ይሄ አንዳንዴ እኛ ቤት ሁሉ አንድ ሰው መጀመሪያ ቤተ መቅደስ ሲገባ ምን ያህል እንደሚንቀጠቀጥ ይታወቃል። እየቆየ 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 ሲሄድ ቤተ መቅደሱን ከቤተ መቅደስነት ሕሊና ያወጣዋል። መጀመሪያ ቀን ቤተክርስቲያን ላይ መሄድ ሲጀምር ይፈራል፣ ይንቀጠቀጣል። መልአኩ በፊት እንዲህ ያለ ይመስለዋል። ቤተክርስቲያን መግባት ማስቀደስ ሲለምድ ሲለምድ የካህናቱ የዲያቆኑ ተንሥኡ ለጸሎት ማለት፣ የካህኑ ሰላም ለኩልክሙ ማለት እንዲህ እንዲህ ያሉ ነገሮች በሙሉ ፈሪሃ እግዚአብሔርነቱ በሙሉ ያጥበውና ብቻ ቆሞ መውጣቱን ያስባል። እኔ ቤተክርስቲያን ውስጥ ሁሌ እየተመላለሰ ኃጢአተኛ ሆኖ ከሚኖር ውጭ ላይ ኃጢአተኛ ነኝ ቤተክርስቲያን ውስጥ መግባት አልችልም ብላ በፈሪሃ እግዚአብሔር የምትኖር አንድ ሴት ትበልጠናለች። አንድ አባት የተናገሩት ትዝ አለኝ። አንድ አባት የድጓ መምህር ናቸው። እንደ ስለ ፈሪሃ እግዚአብሔርነትን ላሳያችሁ ፈልጌ ነው። እና ምን ያ ፍቅርን የድጓ መምህር ናቸው። በጣም ንጹሕ ድንግል ናቸው። ንጹሕ ድንግል ናቸውና ግን በንጽህናቸው በድንግላቸው በጣም ይመካሉ። እና አንድ የንታ ዘሚካኤል ይባላሉ፣ ዲማ ነውና ሄዱና እኔ እኮ በጣም ንጹሕ ድንግል ነኝ እስካሁን ድረስ እና ምንም ነገር መቃብር ቤት የኖርኩ ነኝ። ይህን ነገር በሙሉ እስካሁን ድረስ ከልጅነቴ እስካሁን ድረስ ምንም አይቼም አላውቅም። በጣም ንጹሕ ድንግል ነኝ አሏቸው። እና ይሄ በጣም እኔ አንዳንድ ሕሊናዬ ላይ ያስመካኛል። እኔ እኮ እንዲህ ነኝ፣ ሌሎችን ሁሉ ሳይ ተራ ይመስሉኛል። እንደው ሰው ሁሉ ቤተክርስቲያን ሲመጣ ምናምን ሳይ ሁሉ እንደ ስዕል ሰው ሁሉ ይታየኛል። እና እንዲህ እንዲህ ያሉ ትዕቢት እየመጣብኝ ምን ላድርግ አሏቸው። አንተ መቃብር ቤት ተቀምጠህ ንጹሕ ድንግል በመሆን በጣም አትደነቅ። ሆቴል ላይ አልጋ እያነጠፉ ድንግልናቸውን ጠብቀው የሚኖሩ ሰዎች አሉ። ስለዚህ አንተ በዚያ ልክ ምንድን ነህ አሉ። በጣም ምንም አይደለህም። መቃብር ቤት ሆኖ በድንግልና በንጽህና መኖር፣ እዚያ ቦታ ላይ የተቀመጡ ብዙ ነገር እያዩ ብዙ ነገር እየሰሙ በድንግልና የሚኖሩ አሉ ከተማ ውስጥ። ስለዚህ እነሱ በጣም በዚህ ልክ ሲታሰቡ በጣም ይበልጣሉ። እነዚህ ሁሉ ያሉባት ናት። ይህ በጣም ድንቅ አይደለም አሉ። አያችሁት ምን ያህል እንደሆነ። ስለዚህ እንዲያ ሆኖ ከመጠበቅና እዚሁ ሆኖ ከመኖር በጣም ይለያል። ፍቅረ እግዚአብሔር በዚህ ልክ ነው የሚታሰበው። ስለዚህ መስቀልን በመስቀል ቦታ እናክብር። ሁላችንም የሁላችን ሰውነት የመስቀል ቦታ ነው፣ የእግዚአብሔር ማደሪያ ስለሆነ መስቀልን በመስቀል ቦታ እንድናከብር ቤተክርስቲያኗ ታዝዛለች። የእመቤታችን ቅድስት ድንግል ማርያም ቃል ነው። መስቀልን በመስቀል ቦታ አክብረን የመስቀሉ በረከት ተሳታፊ እንድንሆን እግዚአብሔር አምላካችን ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።